እንኳን ወደ ኢትዮጵያ ደህና መጣችሁ። ታሪክ፣ ሚስጥርና ባህል እርስ በርስ ወደሚሆኑባት ምድር፣ የሰው ልጅ መፍለቂያ በመባል የምታወቀው ኢትዮጵያ አፍሪካ ብቻ ሳይሆን መላውን ዓለም የቀረጹ ምስጢሮች ናለች። ዛሬ የዚህች ጥንታዊት ሀገር ድብቅ አምስት ታሪክ እንገልጻለን። አንደኛ፣ የቃል ኪዳን ታቦት ምስጢር። ኢትዮጵያ የሰው ልጅ መገኛ ብቻ ሳትሆን በታሪክ ውስጥ እጅግ ውድ ከሆኑ ቅርሶች መካከል አንዱ የሆነውን ታቦተ ሕጉን ይዛለች። አስርቱ ትእዛዛት ይዘዋል የተባለው ታቦት ወደ አክሱም በንጉሥ ሚኒሊክ እንደተወሰደ በአፈ ታሪክ ይነገራል። የንጉሥ ሰለሞን ልጅና የንግሥት ሳባ ልጅ። ታቦቱ ዛሬ በደብረ ጽዮን ቅድስት ድንግል ማርያም ቤተ ክርስቲያን አርፏል። በአንድ መንፈስ ሲጠበቅ ታቦቱ ማንም እንዳያይ ባይፈቀድለትም በዙሪያው ያለው ምስጢር ግን አሁንም እየማረከ ነው። እውነታው የቃል ኪዳን ታቦት ይዣለሁ የምትል ብቸኛው ሀገር ኢትዮጵያ ነች። ሁለተኛ፣ የአክሱም መንግስት። ወደ አራተኛው መቶ ክፍለ ዘመን ፈጠን ብለን ራሳችን በአክሱም ግዛት ውስጥ እናገኛለን። ከዓለም ታላላቅ ኃያላን መንግስታት አንዱ በመባል የሚታወቀው የአክሱም አፍሪካን፣ እስያን እና አውሮፓያን የሚያገናኝ ቁልፍ የንግድ መስመሮች ተቆጣጠረች። የመንግስት ውስጥ በአፍሪካ ውስጥ ካሉ እጅግ ጥንታዊ ከሆኑ መካከል አንዳንዶቹ ከ24 ሜትር በላይ ከፍታ ባላቸው ግዙፍ ሐውልቶችና ሳንቲሞች ውስጥ ይኖራል። አክሱም በ830 ዓመተ ምህረት ክርስትናን እንደ መንግስታዊ ሃይማኖት ከተቀበሉ የመጀመሪያዎቹ የአፍሪካ መንግስታት አንዱ ነበረች። አክሱም ተደብቆ የሚገኘው የቃል ኪዳን ታቦት መገኛ እንደሆነ አፈ ታሪክ ይናገራል። ይህ ከመጽሐፍ ቅዱሳዊ መዝገብ ሁሉ ታላቅ ሀብት ሊሆን ይችላል። ሶስተኛ፣ የላሊበላ ውቅር አብያተ ክርስቲያናት። በ12ኛው ክፍለ ዘመን ንጉሥ ላሊበላ በኢትዮጵያ አዲሲቷን ኢየሩሳሌም ለመፍጠር አስቦ ነበር። ቀጥሎም 11 የማይታመኑ አብያተ ክርስቲያናት መገንባታቸው በቀጥታ በጠንካራ አለት ላይ ተቀርጾ ነበር። እያንዳንዱ ቤተ ክርስቲያን በመሬት ውስጥ ባሉ ዋሻዎች የተገናኘ በመሆኑ ላሊበላን የምህንድስናና የእምነት ድንቅ ድንቅ ያደርገዋል። ዩኔስኮ ከ1968 ጀምሮ የዓለም ቅርስ ቦታ አድርጎታል። በሰው ልጅ የተሰራም ይሁን በመለኮታዊ እርዳታ አፈ ታሪክ እንደሚገልጸው ላሊበላ የኢትዮጵያ መንፈሳዊ ቅርጽ የሚያሳይ ነው። አራተኛ፣ የአድዋ ጦርነት። በ19ኛው መቶ ክፍለ ዘመን መገባደጃ ላይ ኢትዮጵያ እንደገና ትኩረት ተሰጥቷት ነበር። የአውሮፓ ኃያላን ሀገሮች አፍሪካን እየፈተኑ ነበር። ኢትዮጵያ ግን ሌላ እቅድ ነበራት። በዳግማዊ አፄ ምኒልክና በእቴጌ ጣይቱ ብጡል ዘመን ኢትዮጵያን የጣሊያን ወረራ ጦር ለማጋፈጥ ተባበሩ። በ1896 ዓ.ም የአድዋ ጦርነት ኢትዮጵያን ነፃነታቸውን አስጠብቀው እና ሌሎች የአፍሪካ ሀገራት ለነፃነት እንዲታገሉ በማነሳሳት አስደናቂ ድል አስመዝግበዋል። አድዋ የአፍሪካን የለወጠው ጦርነት። አምስተኛ፣ ኢትዮጵያና እውነተኛው መስቀል። ኢትዮጵያ ከእውነተኛው ከኢየሱስ ክርስቶስ መስቀል ጋር ያለው ትስስር ከአፈ ታሪክ የዘለለ ነው። ከእምነትና ከትውፊት የመነጨ ነው። በኢትዮጵያ ከሚገኙ ቅዱሳን ስፍራዎች አንዱ የሆነው ግሸን ማርያም ከዘመናት በፊት ወደ ኢትዮጵያ የመጣው የእውነተኛው መስቀል እንደሚገኝ ይታመናል። በኢትዮጵያ ትውፊት መሰረት አጼ ዳዊት በ15ኛው ክፍለ ዘመን የእውነተኛውን መስቀል ቅርጽ በግሸን ማርያም ገዳም እንዲቀመጥ አድርገዋል። በአማራ ተራራዎች ላይ ከፍ ብሎ የተቀመጠው ቦታው በሚሊዮኖች የሚቆጠር ኢትዮጵያን የፍልሰት ቦታ ሆኗል። ክርስቲያኖች በየዓመቱ የመስቀል በዓል የሚከበርበት ወቅት ይህ ከእውነተኛው መስቀል ጋር ያለው ትስስር የኢትዮጵያን ሰማያት የሚያበራ ደማቅ ሰልፎች፣ ጸሎትና ችቦዎች በማብራት ይከበራል።
የግሼን ማርያም እውነተኛው መስቀል ታሪክ የጸና እምነትና የክርስትና ታሪክ በመጠበቅ ረገድ ያላትን ልዩ ሚና የሚያሳይ ነው። ይህ የተቀደሰ ተራራ የምዕመናንም ሆነ የታሪክ ተመራማሪዎች የሚያነቃቃ የአምልኮ ምልክት ሆኖ ቆሟል። የኢትዮጵያ ታሪክ የጽናት፣ የፈጠራና የባህል ኩራት ነው። ይህ የጉዟችን መጀመሪያ ወደ መገኛ ምድር የሆነው። ይህን ታሪክ ከወደዳችሁት ቻናላችንን like፣ share እና subscribe በማድረግ አይርሱ። የኢትዮጵያ እንዲሁም የተለያዩ ሀገራት ጥንት እና አሁን ዘመን ታሪኮች ድንቅና አስገራሚ ክስተቶችን ተዘጋጅተዋል። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።